የሌለው ፍች የሌለው እንትን ሆነብን እኮ።
እና እንደዛ ከሆነ ሀሰን አንቺ ብሩኬ የሀይሚ ጓደኛ ነው ያንቺ አይደለም። ለምን አላት ታዲያ?
ምን አውቃለሁ።
ደግሞ ልንገራቸው አንድ ነገር አለ እዚህ ጋ። ሀይሚም ብሩኬ ነው ጥፋተኛ ብላ እያሰበች ነው ያለችው በራሷ መንገድ ማለት ነው። ብሩኬ ደግሞ ሀይሚ ጥፋተኛ ናት እየተባባሉ ሁለቱም እልህ ውስጥ ናቸው። ገብቶሻል? እዚህ ጋር አንደኛ ይቅርታ መጠየቅ አለባቸው።
ደግሞ ልንገራችሁማ ታስታውሱ ከሆነ እውነት ለመናገር አንቺ በጥሩ ጥሩ በምታሳልፊ ሰዓት የምትናገሪው ነገር ዋጋ ያስከፍላል። ይሄ ነገር እውነት እውነት ለመናገር የሀይሚና የቡሩኬ ለእነሱ ብቻ ሳይሆን ለተረዳው ሰው ለሁሉም ትምህርት ነው። ባለፈው ምንድነው አብረው ሆነው interview ሲደራረጉ ምንድን ብለዋለች? ምንድን ብላ አወራች እሷ መሰላቸው? በነገራችን ላይ አለኝ ወንድ ልጅ መለማመጥ ሴትንም ሆነ ወንድም መለማመጥ እሱ እንደተፈላጊ እናንተ እንደፈላጊ አርጎ ነው የሚታወቀው። ስለዚህ ራሳችሁ ሁኑ ምናምን ብላለች። ከዛ ብሩኬ ምን አለ? ይሄ ነገር ለእኔም ነው ብሏል። አያችሁ፣ እያንዳንዱ የሚወራው ነገር real ይሆናል። እና አሁን ላይ ብሩኬና ሀይሚ እልህ ውስጥ ነው እንጂ ፍቅር እንዳላቸው ሆኖ እሱም አልሸነፍም እሷም አልሸነፍም ብለው ነው በእኔ አስተሳሰብ እንጂ ሁለቱም እኮ አይለያዩም። ግን
ክፍተት እየፈጠሩ ነው። ታዲያ ይሄን ያክል እኛ
ሀሰን ላይ ከብሩኬ ከመምጣት በፊት እኮ አንድ ላይ ነን፣ ደህና ነን፣ ታርቀለን፣ አሁን ሰላም ፈጥረናል ብለው ነበር። ብሩኬ ሲመጣ ነው እንጂ
ሀሰን እኮ ብሏል ያለፈው እንዳለ ሆኖ አለ እንዳለ ሆኖ አሁን ላይ እኔ የምፈልገው አለ እኔም ከሀይሚ ከማሂ ጋር ብሩኬም ከሀይሚ ጋር ምናምን ምናምን መምጣት ነው የምንፈልገው ምናምን
ደህና ነን ብለዋል እኮ፣ ደህና ነን ብለዋል እኮ፣ ደህና ነን ምናምን ብለዋል።
መጨረሻ Part ላይ ብሩኬ የተናገራት ነገር እኔ ለማን ነው የማወራው ማለት የሆነ እርቅ ቢኖራቸው እኮ
እሱን ቃላት አደጋግሚ፣ እሱን ቃላት አደጋግሚ፣ ዝጊው ዝጊው፣ እሱን ቃላት አደጋግሚ።
ምን ላድርግ ብለሽ ነው? በሽቆኝ እኮ ነው ውዴ፣ ዘንቼ መሰለሽ።
በቃሽ፣ እንዲያስተላለፍሽብና ህመምሽን።
እንደ እኔ እኮ ታመሙልኝ፣ አወቁልኝ።
ኧረ በእናትሽ ተይኝ። በቃሽ በቃሽ በቃሽ።
አወቁልኝ። እንደ ምን ላድርግ?
እምልሽ ይታረቃሉ። ለጊዜው እልህ ላይ ስለሆኑ ነው በሚለው ሂጂ እንጂ አይለያዩም። እርግጠኛ ነኝ አይለያዩም።
እኔ መለያየት እኮ አይለያዩም ሁለታቸው፣ ግን እሱም እሷን ሁለቱም
ማሪ እባክሽ ሰውን ለማሳመን ነው እንትን የሚሉት፣ ሰውን ለማሳመን ነው እንደዚህ የሚያደርጉት። ባለፈው ራሱ ሲሰሩ የሆነን እንትን ስንት ሁናችሁ ነው መተወን ያለባችሁ ለዛም ነው ብሎ ሄድ እንደዛች ልጅ ጋር ሲሰራ
እኔ ሳስበው ወይንም የሃይሚን prank መሆኑን ቡሩክ ያውቋል ማለት ነው። አውቆ ደግሞ እሱም ራሱ prank እያለ ብቻ አላቅም። እስኪ ፈጣሪ መጨረሻውን ያው ዞሮ በአንድ ቢመጡ ለእኛም ለእነሱም እኛም እንደሰታ እነሱም ይጠቀማሉ። ስለዚህ እንደዛ ነው። ለነገሩ አብርሽና ሩታም አሁን ራሱ ተለያይተዋል ይላሉ፣ አብረው ናቸው ይላሉ፣ ግን ተለያይተዋል ነው። ትናንትና በተሰራሁን ተለያይተዋል።
ሀሰን ማነው?
ብሩክ ገና እየተመከረ ነው አለ እኮ ሀሰን ነው። ሀሰን እኮ ብሩክ ገና እየተመከረ ነው አለ። አዎ እኔ ሳስበው ብሩክ ትንሽ ጠበቅ አድርጎታል ነገሩን። እስኪ ፈጣሪ ያውቃል።
ያስጠላል። ስንት አሁን ሶስተኛ ለሶስተኛ ጊዜያቸው መጀመሪያ prank፣ ከዛ ቀጣይ prank፣ አሁን ደግሞ ቀጣይ ግን በጣም ረዥም የሆነ በፈጣሪ ባይጀምሩትስ እንደዚህ ያለ ነገር ባይጀምሩትስ ቢቀርባቸው እንዴ!
የተንዛዛው።
ሲጀመር prank የ prank መርዘም አዎ የ prank
ጀመረችው።
እኮ የመጀመሪያው ሀይሚ ናት የጀመረችው፣ የሆነም ሀይሚ ናት የጀመረችው። ራሷ ትጀምርና ራሷ ደግሞ አሳዛኝ ትሆናለች።
ወይኔ ሀያት፣ አረ ባለ comment ቷ በዛ፣ በጣም በዛ። እንደ አይነት ጽሁፍ ማሪ።
ስልሽ እንደዚህ የሚያናድድ prank ባታረግ ደስ ይላል። ለሚቀጥላት
ሀይሚ prank ኳ
ሲጀመር እሱ ካናደደው ደግሞ እሱ አንድን ወንድ ልጅ ካናደደው እንደዚህ አይነት ነገር ተይ ከተባለች መተው አለባት። ተይ ብሏታል። በማን ቀን ብሩኬ ተይ አታድርጊ፣ በቃ አላደርግሽም፣ አታድርጊ፣ እንደዚህ ከባድ prank አንደራረግም።
ቃል እኮ ተገባብተው ነበረ። ምን አስባ እንደው አላውቅም። ይች ልጅ
አይደለም ቃል መገባባቱ ብቻ ሳይሆን የእሷ በጣም ከባድ እንደሆነ አይደለም እሱ የእሱ የብሩኬ ቤተሰብ ወንድሞቹ በሙሉ ያውቃሉ። ግን አለቅጥ በቃ የሆነ አወቅኩ ባይና ድርቅነት በዛ በ prank።
ያማለይህ
ያማለ
እኛ ረራል እኛ እኝኝ ብለን ቀረን እንጂ እነሱ አንድ ላይ ይመጣሉ። ምክንያቱም
በነገራችን ላይ ከካሜራ
እውነት ባይሆን ራሱ ማለት ነው ለውሸት ለ prank ቢሆን አብርሽ እና ፍቅር ራሱ ተስማምተው እየሰሩ ነው። ለውሸት እኳ እንደው ቢሆን በእውነት እኳ ባይሆን
ውሸት ነው የአብርሽና የሩታ ውሸት ነው ልትሉ ባልሆነ
No, አሁን ፍቅርና አብርሽ መጀመሪያ እንደዛ ሆነው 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 አሁን ይኸው ለስራም ቢሆን አንድ ላይ መጥተው እየሰሩ ነው። እንኳን አይደለም ሀይሚና ብሩኬ፣ ነገ ጧት ሀይሚና ብሩኬም አብረው ይመጣሉ። ምን ነው ቢራቢሮ ወሬ ቀይሩ፣ ወሬ ቀይሩ አልሽ። ታዲያ ምን እናውራ?
ያረገኝ ሰለቸኝ እንዴ! ምነው ሸዋ ሁሌ የራሳችን ህይወት የለንም።
ምን እናውራ? ምን እናውራ?
ስለ ራሳችን ሁሌ በየቤቱ ከጠዋት እስከ ማታ ስለነሱ ዛሬ የተሰራውን ቪዲዮ እስከ ነገ ማታ አዲስ ቪዲዮ እስኪመጣ ድረስ ይወራበታል። ፈጣሪ ትዕግስቱን ስጠኝ።
ግልጽ አድርጉልኝማ ልንገራችሁማ እንትና እውነት እንደ እውነቱ ፍቅርና አብርሽ ከተለያዩ በኋላ አይደል እንደ ሩታ የመጣችው? ሩታ እኮ አላለያየቻቸው፣ የምታውቀው ታሪክ የላትም እኔ እስካየኋት ድረስ።
አዎ።
እና ታዲያ ለምንድን ነው ወላሂ ዛሬ ሆነ ቤት በቃ የመጨረሻ ራሷ አልቅሳ ገባ ራሷ ምናምን በጣም ሲሰርቧት ነበረ። ምን አደረገች? ይህን ያህል አፈቀረችው እንጂ እኮ ጥላት አልገዛችበትም። Okay አፈቀረችው፣ አለቀሰች፣ አሸነፈችው፣ ወደደ፣ ገባበት አይደለ እንጂ እኮ ፍቅርና አብርሽ አብሮ በነበሩ ሰዓት ሩታ ጣልቃ ገብታ አላለያዩም። ከተለያዩ ከተጎዳ በኋላ ነው የደረሰችው አይደለ ውዶች? እና ግን ለምን ወላሂ በዚህን ያህል ሩታ መሰደብ የለባትም። እኔ እንደ ራሴ ነው እንግዲህ የግል አስተሳሰቤ ነው።
ቢራቢሮ ዱባሌ ወሬ ቀይሩ፣ ወሬ ቀይሩ።
እነዚህ ከተለያዩ አይገናኙም። በመሀል ሰው ይገባል። በሱም አለ በሷም አለ የሚጠባበቅ በሀይሚና በብሩኬ። አረ ሰው አይገባም። በእናታችሁ ተስፋ አታስቆርጡኝ።
አይ ተስፋ መቁረጥ ሳይሆን የእሷ እኔ ግን ማለት ነው ይቅርታ ሀይሚን ያደንቅኳት እውነት ሁሉንም ነው የምወደው እኔ።
ቢራቢሮ እስኪ ለኪያ share አድርጊላት። እኔ ግቢ ደግሞ
ልንገርሽማ እኔ ግን ሀይሚን የወደድኳት
እኔ ጋር ስለምን ኪያ እንትን የማይመጣው share አድርጊላት ማለት
በምን እንደው ታውቃላችሁ? ሀይሚን አሁን በፊት ማለት ነው በጣም ብዙ ሰው አፈቅራታለሁ እያሉ በሚዲያ በምንም ስሟ ይብጠለጠል። አንድ ቀን ወጥታ ሚዲያ መልስ አልመለሰችም። ብሩኬ ግን በአንድ ቀን ነው መልስ የመለሰው። ይቅርታ ግን ለቃላቶች እኔ ሁለቱም ያው እንዳይለያዩ ነው የምፈልገው፣ ግን ደግሞ እሷ በጣም ትለያለች። አልመለሰችም፣ መልስ አልመለሰችም። እሱ ግን በአንድ ቃል ራሴን አጠፋለሁ ስላለ መልስ ሰጠ። ከዛ ዛሬ ደግሞ ጨመረችበት እቺ የተረገመ ሮዚ ማለት ነው። ዛሬ ደግሞ ፀጉሯን ተሰርታለች። አንተም በሃይማኖትህ እኔም በሃይማኖት ያለ ወይኔ ማህዬ የኔ ቆንጆ እውነት እሱ ዘፈን ላይ ነው አለች። እሱ ዘፈን ላይ ነው እዚህ
ቴዲ አፍሮ ነው እንደዛ ብሎ የዘፈነው።
ከዛ ደግሞ እንዲህ አለቻት እኮ ቡቡ ብላ ስትጠራት ባለፈው ማሂ እንዲህ አለች፣ ቡሩክ ብለሽ ጥሪ፣ ቡቡ የኛ ስም ነው። አንጀቱ አሯል እኮ ትላላችሁ። ቡቡ የእኛ ስም ነው፣ የአንቺ ስም አይደለም። ነገ ደግሞ አሁን በማን ቤት ነው የሚመጡት? በብሩኬ ቤት።
ይህንኑ ዘልዛላ ታሪክ ይዘው ነው የሚመጡት።
እናንተ
አልተቋጨማ። ይችል
እኔ ድሮ ነበረ በማቤት ነው የሚመጡት በማቤት ነው ብዬ የማስበው ድሮ ነበር። አሁን ላይ ምንም አይመስለኝም።
አሁንም ይኸው እያየሽ ስሚ ስሚ ውዴ፣ ይኸው በማሂ ቤት ጀመረችው። ከዛ ብሩክ የጠራት በራሱ ቤት መጣች አይደለም። በማን ቤት ነው የጀመረችው? መጀመሪያ በማሂ ቤት። ከዛ ደግሞ ብሩኬ ጠራት። ከዛ ደግሞ ትላንትና ሀይሚ ጠራቻት። ዛሬ ሀሰን ጠራት። ነገ ብሩኬ ቤት ማጠናቀቅ አለባቸው።
የራሳቸው ጉዳይ አይገባኝም። ዝምታ ዝምታ ወርቂ የሚላለ ዝምተኛዋ ትርታዬ
አውሪ እስኪ።
አንቺ ትምህርት እየተማርሽ አየሁሽ። ትምህርት እየተማርሽ አየሁሽ እኮ ሰምተሻል። ሚውትሽን አንሺ። እኔንም አስመዝግቢኛ አብረን እንማር።
ዝምታ
ዝምተኛዋ እዚህ ሆና ነው እንደ comment የምጽፈው። እኔ እኮ አላየኋትም ነበር። ማናት የምስቀው እያልኩ።
አረ ተጎንሹና መሳቅ ነው መሳቅ ነው መሳቅ ነው አመሌ የሚለውን ዘፈን ጋብዤሻለሁ።
መሳቅ ነው አመሌ። ፈታ እንበል እስኪ። ግን ደበረን ታውቂያለሽ።
ለምን
ለምን የደበረሽ አንቺ? የዛሬው ነው የደበረሽ?
ደብረኝ።
በቃ እኔ የፈለግኩት ታርገው እንዲመጡ እነሱ የሚሰሩት ሌላ በቃ ስቃይ ያደረጉት ህይወቴ።
አልባክንም ዘመኔ በህይወት እስካለው። ድሮ ድሮ ብሩኬና ሀይሚ የሚገባበዙትን እንስፈን። አሁን ሮመዳን ሳይመጣ።
የላ ዝፈኝልን።
Mood የለኝም አሁን የዘፈን እባክሽ።
እና የለቅሶ mood ነው ያለሽ። የለቅሶም ከሆነ ላናላቅስሽ።
ኧረ ማልቀስም አልፈልግም። ወይ ጉዴ ደብሮኛል።
የመጮህም ከሆነ እኔ ጩሂ እንጫጫ እናጫጩሽ።
እኔ አሁን
ግን ቆይ ሚፍታህ ለምንድን ነው የማያስታርቅልን?
እኔ አሁን
በእናታቸው።
አረ እነሱ ራሰው አያስፈልጋቸውም። እንትና ራሱ እየተናገረ አይደል እንዴ? የብሩክ ወንድም ማን ነው ስሙ? እሱ ራሱ እያወራ አይደል እንዴ?
የሀይሚ እህት ትናንትና ተናግራል። ለምንድን ነው ግን ይቅርታ የማይባባሉት? የይቅርታ ልብ የማይኖራቸው?
ይኖራቸዋል ይኖራቸዋል። በእርግጠኝነት ከካሜራ ጀርባ አሁን ትላንትና እንደዛ ፏፈሽ ብላ ብሩኬ ዝም የሚላት ይመስልሻል? እንደ አላየሻትም? እንደ እንዴት አምሮባት እንደመጣች ደግሞ የሚወደውን style ነው ፀጉሯን አድርጋ የመጣችው። ፍሪዝ እወዳለሁ ጥቅልሉም ብሏታል። እንደ አትርሱት ብላ ነው የሚሉት።
በራስሽ ስለ ልጆቹ ተጣልተዋል። አንቺ ሌላ ታወሪያለሽ።
አይ
መብር አረጎት እኮ እኮ ቢ ዩቲዩብ መብያ ለማለት ፈልግሽ ነው።
ምን አለች?
እየዞሩ ሀቢባል
እንደው እኔ ግን
ምንድን ነው ያነበብሽው? ምንድን ነው
ማብር አለ መብል ነው መሰል መብል አረጉት እኮ በየቤቱ እየዞሩ ሀቢባ አለች። እንትኑን ነው ዩቱበሮች።
ለሀቢባ መልስ እየሰጠ ይላል።
እኔ ግን ብለሻል። አንቺ ደግሞ ሀረሯ የማሂ እህት።
እንደው ስወድሽ ከራሴ በላይ። እኔማ ለዚች ሮዛ ጣልቃ ለገባዩ የሆነ ግጥም ልገጥምላት ነበረ፣ ግጥም አጣሁኝ።
ሮዛ ግን ምንድን ነው የምታወራው?
ሀይሚ ለብሩኬ ይኸውልሽ፣ ዛህራ ሀይሚ ለብሩኬ የዘፈነችውን ዘፈን ዝፈኝልኝ።
አልሰማ ምን አላውቀውም። ያን ዘፈን ምንድን ነበር የዘፈነችው? አስታውሽኝ።
ምን ነበር እንደ ዘፈነችው? ምን ነበር ስሙ?
እኔ ያላንተ ነው ምንድን ነው አይሆንልኝ። እኔ ያላንተ አይሆንልኝ።
እኔ ያላንተ አይሆንልኝም የሚለው ስሙ ማን ነው?
የዘፈነችው?
እመላለሳለሁ ከቤት ደጃፍ። አዎ ያን መጀመሪያ ግን ሌላ ነው።
እኔ እንጃ ያን ዘፈን
ይሄ መሀል ያለ ነው።
እኔ እሱ የሚጋብዛት ነው እንትን የምለው።
እና ወራብዬ ገጥመን አፍ ለአፍ አለች ሀይሚ።
እውነቷን ነው። እሱም እኮ ጋብዟታል። ታዲያ ሸጋ ልጅ በሀሳቤ ድንገት
ልቤ ገብታ
ትመላለሳለች ቀን ማታ ቀን ማታ ብሏታል እኮ እሱ።
ጠዋት ማታ።
ቀን ማታ ነው ጠዋት ማታ።
ሀይሚ ይህን እያዳመጠች ትተኛለች።
እኔ ደግሞ ለሀይሚ የጋበዝኳት ምን እንደሚለው ታውቃላችሁ?
አንቺ ማን ጋብዣ ጋባዥ እያላት።
ኧረ እኔ እንዴ የእነሱን እኮ ነው ብሏታል። የሆነ live ላይ እኮ ብሏል። ፈገግታ ጥላ እና የእሱ እኔ እኮ ቡርኬ የጋበዛትን ነው የምለው።
ይህንንማ ብሏታል።
እንዴ እሷ እኮ አንድ ነው የጋበዘችው። ጽጌ እንትን የሚለውንም ጋብዟታል።
እሷ ግጥም ጋብዘው እሱ ሙዚቃ ሲጋብዛት እሷ ግጥም።
እሷማ ግጥም አንድ ጊዜ ገጠመችው። አብረው ሆነው ፍቅር አለቀሰ የሚለውን እሱን ተይው። እሱማ ፍቅር አለቀሰ ያው እያለቀሰ ነው፣ እያስለቀሱልን ነው።
ፍቅር አለቀሰ የሚለው ግጥም እኮ ለቡታጅራ ይሆናል።
እንደው ባትገጥመውስ ፍቅር አለቀሰ የሚለውን ግጥም።
እንትን የሚለውንም እኮ ጋብዟታል።
መነገጃ ያደረጉት እኮ ፍቅር የሚባለው መነገጃው ነው። በጣም ነው የሚደብረው።
እንትንም እኮ ጋብዟታል። ሲወዱሽ መውደድን ቻይበት፣
ሲያፈቅሩሽ
መወላወሉን ይቅርበት፣ ውበትም ይረግፋል በድንገት፣ እድሜም ያልፋል እኮ እንደ ዘበት ቻይበታ ብሏታል። ማፍቀር ዝቅ ማለት መሆኑን አውቃለሁ እያለ እንኳን አቅፏት አንገቷን ይዞ እንዲህ ብን አድርጎ ጋብዟታል። እነዚህ እየተመቱ ለእኛ ሱስ ሆነውብን ሄዱ።
እና ይሄን አይተን አይደል እኛ ወደድናቸው እንደዛ ሲሆኑ ሲሆኑ አይተን አሁን ደግሞ
እኛ ራሳችን እኔ አሁን አንድ ጊዜ ፍቅረኛ አለኝ፣ ፍቅረኛ አንድ ቀን ሳይጋብዘኝ እነሱን ሳይ ረሳዋለሁ ሁላ። አሁን እኮ እያስታወስኩት መጣሁ ወደኋላ እንደገና ባልን ማለት ነው። ይሄ የተመታ ሰውዬ
እንዲህ ሲያረጉ ሲያረጉ እኛ።